አስደናቂ ባህልና ተፈጥሮችን ከዓለም እስከ አፍሪካ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በዛሬው ቪዲዮአችን አስገራሚ ባህል፣ እምነትና ተፈጥሮችን ከዓለም እስከ አፍሪካ በአማረ መልኩ ከሽነን ተጋበዙልን አለን። ረስቸው ዩቲዩባችንን subscribe በማድረግ ቪዲዮን ይጀምሩ። እናመሰግናለን። ይህ ኢሳም ሚዲያ፣ ለእርሶ ፍላጎት እንሰራለን። ስንጀምር በቻይኖች ባህል ሕፃን ልጅ የላይኛው ጥርሱ ሲነቀል ጥርሱ መሬት ውስጥ ይቀብራሉ። ይህም ጤናማ እንዲሆንና ጠልቆ እንዲያድግ ያደርጋል ብሎ ስለሚያምኑ ነው። በቻይና ስርዓተ ጽሑፍ ውስጥ 40,000 ምልክቶች ያሉ ሲሆን አራተኛ ክፍል ተማሪ 2000 ምልክቶችን፣ የኮሌጅ ተማሪ ደግሞ 5000 ምልክቶችን ለመመረቅ ማወቅ ይኖርበታል። ጉድ ስሙልኝ። በጃፓን ባህል የፈረስ ጥሬ ስጋ ተወዳጅና ዝነኛ ምግብ ነው። ሱሞ የተባለው የነጻ ትግል ውድድር የጃፓን ባህላዊ ስፖርት ሲሆን የአገሪቷ ጥንዶች እንደ ፍቅር ቀን ወይም Valentine Day የሚያከብሩት የገና በዓልን ነው ይላሉ ምንጮች። ሌላው የሚያስደንቀው የጃፓን ባህል ሰላምታ የሚለዋወጡት ጭንቅላት ለጭንቅላት በማጋጨት ሲሆን በዚህ ምክንያት በጃፓን ውስጥ በዓመት ከ50 ሰዎች በላይ ለሞት ይዳረጋሉ። ክብ የሆነ ድንቡሽቡሽ ፊትና ወፍራም ሰውነት ለጃፓንያን የውበት መለኪያ ተደርጎ ይታሰባል። እኛስ ሀገር? መልሱን ለናንተ ተውን። ወደ ፈረንሳይ ስናቀና ለፈረንሳዮች ቢራ የቅንጦት መጠጥ በመሆኑ ቢራ የሚቀርበው በልዩ ዝግጅቶች ላይ ብቻ ነው። April the Fool Day የተባለው የውሸት ቀን የተጀመረው እንደ አውሮፓውያን አቆጣጠር በ1565 ፈረንሳይ ውስጥ ሲሆን እንደ መዝናኛ ባህላቸው አድርጎ እስከ 21ኛው ክፍለ ዘመን ዘልቆ በዓለምም ተዳርሷል። የምድራችንን አንድ ሰባተኛ ሸፍና በመያዝ የዓለማችን ሰፊዋ አገር ሩሲያ መሆኗ ይነገራል። የኤደን ገነት የምትገኘው በኢራቅ ውስጥ ስትሆን የምድር ገነት እውነተኛው የቀለጠው መንደር ቅጥል ስሞቿ ነው። በአሜሪካ ኔቫዳ ግዛት ውስጥ ያለው ትልቁ ከተማ ላስ ቬጋስ የምትታወቀውም በቁማር፣ በንግድና በተንደላቀቁ ሬስቶራንቶቿ ሲሆን የዓለም መዝናኛ መዲና መሆኗም ተመስክሮላታል። ታዲያ የላስ ቬጋስን መንደር ታዋቂ ሰዎች፣ ዝነኞች፣ ዘፋኞች፣ የፊልም አክተሮች፣ ቆንጆች በየቀኑ ይጎበኟታል። ምክንያቱ ደግሞ በቬጋስ ዓለም 10 ናት። ካዚኖ፣ ህጋዊ ቁማር ቤቶች በብዛት ሲኖሯት ከ20 በላይ እጹብ ድንቅ ታላላቅ ሆቴሎች ያሉት ቬጋስ ውስጥ ነው። የጋብቻው ኢንዱስትሪ ከፍተኛ ነው። 24 ሰዓት የሚሰሩ የጋብቻ ሰርቲፊኬት የሚሰጡ ህጋዊ ቢሮዎች ያሉት በላስ ቬጋስ የቀለጠችዋ መንደር ውስጥ ነው። ለጋብቻ ድግስ ክፍያው ተመጣጣኝ ስለሆነ በብዙ ሺህ የሚቆጠሩ ዜጎች ይመርጧታል። ቅኝታችንን ወደ ጥንታዊ ምድር ግሪክ አደረግን። በግሪኮች ባህል ለአንዲት ሴት ልጅ apple ቱፊ መወርወር ለጋብቻ እንደሚፈልጋት መግለጽ ነው። በእኛ ሀገር ደግሞ በሙዚቃ ሲገለጽ በጣም በሚያስደንቅ ሁኔታ የግሪክ ብሔራዊ መዝሙር 158 ስንኞች ያሉ ሲሆን ሁሉንም በቃሉ የሚያውቅ አንድም ግሪካዊ የለም። ጥያቄ፣ የኢትዮጵያ ብሔራዊ መዝሙር ስንት ቃላቶችና ፊደሎች አሉት? ይሞክሩ። መልሱን በፍጻሜ ይጠብቁ። የዓለማችን ሁለተኛው ትልቁ ወንዝ አማዞንና የአማዞን ቁጥር 1 ደን የሚገኘው በብራዚል ውስጥ ነው። ኩባ ከ40 ሺህ በላይ ደሴቶች አሏት። ከሕዝባቸው ብዛት አንጻር ከፍተኛ የሐኪም ቁጥር ያላት ሀገር ኩባ መሆኑን ጥናቶች ያሳያሉ። ከአፍሪካ አገራት አስገራሚ እውነታዎችን ስንዳስስ የአፍሪካ ትልቁ ተራራ 5895 ሜትር ርዝማኔ ያለው ኪሊማንጃሮ ሲሆን ረባዳው ደግሞ አስል ሐይቅ ነው። ግዙፍ የአልማዝ ክምችት ያለው ደቡብ አፍሪካ ላይ ነው። መኖሪያ ቤታቸው በአንድ ጎዳና ላይ ሆኖ የኖቤል ሽልማት ያገኙት በደቡብ አፍሪካ ብቻ የሚገኙት የሰላም ሎሬቶች ኔልሰን ማንዴላና ዴዝሞንድ ቱታ ናቸው። ቢራ ለመጀመሪያ ጊዜ የተጠመቀው በግብፅ ምድር ነውም ይባላል። ወፎችን እንደ መልእክተኛ አድራሽ ወይም ፖስተኛ በመጠቀም የመጀመሪያው ሀገር ግብፅ ናት። ግብጾች የ360 ቀናትና በቀን ውስጥ ደግሞ የ24 ሰዓት ካላንደርን ለመጀመሪያ ጊዜ እንዳስተዋወቁት ይነገርላቸዋል። በዩኔስኮ ሙሉ ሀገሪቷ በቅርጽነት ተመዝግባለች። ይቺ ሉላዊ ሀገርም ቫቲካን ናት። ግዙፍ ሙዚየም ሲኖራት በዓለም በቆዳ ስፋት የመጨረሻ ትንሿ ሀገር ቫቲካንም ናት። አፍሪካ አህጉራችን ስያሜዋ እንዴት እንደተገኘ የሚገልጹ በርካታ መላምቶች አሉ። አንዳንዶች አፍሪ ከሚለው ቃል እንደመጣና አፍሪ ማለት በሰሜን አፍሪካ አቅራቢያ የሚኖሩ ሕዝቦች መጠሪያ ነው ይላሉ። በተመሳሳይ አፍሪ ማለት ምድር፣ ኤፍሪ ማለት ዋሻ፣ አፕሪካ ማለት በላቲን ቋንቋ ፀሐይ፣ አፍራይክ ማለት በግሪክ ቋንቋ ብርድ የሌለው፣ አፍሪካ በግብፅ ትርጉም የትውልድ ስፍራ፣ አፍሪካንስ በላቲን አገራት ቋንቋ ደቡብ ንፋስ ከሚሉ ስያሜዎች ከአንዱ ውስጥ እንደተገኙ ልዩ ልዩ ግምቶች አሉ። የሰው ልጆች መነሻ ስለመሆኗ ከሉሲ በላይ አንዳችም ምስክር የለም። የጥንት ስልጣኔው መነሻ ስለመሆኗ ከኑቢያ፣ ከኩሽ፣ ከኬርማ፣ ከአክሱም ስልጣኔ፣ ከግብፅ ፒራሚዶች በላይ አንዳችም ምስክር አልተገኘም። ወደ ጥያቄያችን መልስ ስናቀና የኢትዮጵያ ብሔራዊ መዝሙር 45 ቃላትና 186 ፊደላትን በውስጡ ይይዛል። የዛሬ ቅኝታችንን ፈጸምን። አብሮን ስለቆዩ አመሰገንን። በሌላ እስክንመለስ ቸር በአማን ቆዩልን።